መውሊድን በደማቅ ሁኔታ አከበርን እያሉ ነው ወገኖቻችን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያውያን ሀገር ውስጥም ያላችሁ ውጭም ያላችሁ እንዴት ናችሁ? ሰላምታዬ ይድረሳችሁ። ሁላችሁም ባላችሁበት አላህ ይጠብቃችሁ እያልኩኝ ቻናሉ አዲስ ስለሆነ subscribe በማድረግ ቤተሰብ ይሁኑ፣ እንዲሁም የቻናሉ አጋር ይሁኑ ማለት ነው። በሳምንት 2 ቀን ቪዲዮ ሰርቼ ወደ እናንተ ስለቅ ይደርሳችኋል ማለት ነው። ዛሬ ወገኖቻችን መውሊድ በደማቅ አከበርን እያሉን ነው። ሱብሃነላህ፣ መቼም የሰው ልጅ ተነግሮት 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 ካልሰማ ምንም ማድረግ አይቻልም። እንደውም ለልህ እንደውም ምን ያመጣሉ አይነት ነገር በበለጠ እየተጠራሩ ማለት ነው። ዛሬ በደማቅ ሲያከብሩ ውለዋል። የሚያሳዝነው ግን በጣም ዛሬ አዝኜ የዋልኩት ከነሱ መውሊድ ማክበር በላይ ካላንደር ዝግ መሆኑ ነው። ካላንደር እንዴት ሊዘጋላቸው ቻለ? እውነት መንግስት መውሊድ ሙስሊሙ ማህበረሰብ እንደሚያከብር ያውቃል ወይ? እስኪ ሌላውን ልተወውና እነዚህ ሰዎች ምንስ አቅም ኑሯቸው ነው? እኔ በጣም ገርሞኛል። ካላንደር ከዚህ በፊት መውሊድን በተመለከተ ይዘጋ ነበር ወይ? ጥያቄ ለእናንተ ሰጥቻለሁ። ወደ ጉዳይ ስመለስ ዛሬ በተለያዩ መስጊዶች ሲጨፍሩ ሲደልቁብን ውለዋል። ደግሜ ደጋግሜ የምናገረው ግን እነዚህ ሰዎች በላይ ከሚያደርጉት ድርጊት በላይ አሞኝ የዋለው ካላንደር ዝግ መሆኑ ነው። ካላንደር ዝግ እስከሚሆን ድረስ ማለት ነው። መጅልስ እንዴት ዝም አለ? ማለቴ ለማለት የፈለግኩት ሙስሊሙ ማህበረሰብ ስለማይወክል መንግስት ካላንደር እንዲዘጋ ለምን ፈቀዱ? ለምንስ ካላንደር እንዳይዘጋ ማስረዳት አልቻሉም ነበር? ይሄ በጣም አሞኝ ውሏል። ያመመኝ ደግሞ መጅልስ መውሊድ ሙስሊሙ ማህበረሰብን እንደማይወክል አለማስረዳቱ ነው። እንዲያ ቢያደርግ ኑሮ መንግስት ካላንደር ሊዘጋ አይችልም ነበር። እናንተስ ምን ትላላችሁ? ይሄም ጥያቄ ለእናንተ ሰጥቻለሁ። ወደ ጉዳይ ስመለስ እንግዲህ በተለያዩ ከተሞች ሲጨፍሩብንና ሲደልቁብን ውለዋል። እንደው ለእነዚህ ለሰዎች አንድ ጥያቄ ልጠይቃቸው። እባካችሁ በየአመቱ ስለ መውሊድ እያመጣችሁ ሙስሊሙን ማህበረሰብ በማይገባው ነገርና በማይመለከተው ነገር አጀንዳ እየሰጣችሁ ሙስሊሙ ማህበረሰብ busy አታርጉ። መውሊድ ለሙስሊሙ የማይጠቅም ረሱላችን ሰርተውት ያላለፉ ነው ብለው እስካመኑ ድረስ እናንተም የነዛን ፈለግ ተከተሉ። እውነት አንድ ጥያቄ ልጠይቃችሁ። ዛሬ በተለያዩ መስጊዶች ስትጨፍሩበትና ስትደልቁበት እንዲሁም ጫታችሁን ስትበሉበት የዋላችሁ ገንዘብ ከብዙ ሚሊየን ብር በላይ ይሆናል ብዬ አስባለሁ። አዎ፣ በሚሊየን ይገባል፣ እርግጠኛ ነኝ። የተለያዩ ከተማዎች ማለት ነው መስጊዶች የተደረጉበት ዝግጅትና የተጨፈረበት ገንዘብ ቢሰበሰብ ከሚሊየን በላይ ነው። ያ ደግሞ የተለያዩ ሙስሊም ማህበረሰብ ወንድሞቻችን ስራ አጥተው፣ ቤት አጥተው፣ እንዲሁም የተለያዩ ዑለማዎች የሚተዳደሩበት አጥተው፣ ቤት አጥተው፣ መስሪያ መተዳደሪያ አጥተው መንገድ ላይ ይወድቃሉ። እነዛን ሰዎች ይህን ገንዘብ እኮ ብታነሱበትና እነዛን ሰዎች ለስራ ብታበረታቱበት ኑሮ ነገ የውመል ቂያማ አላህ ኸይር ስራችሁን ይመሰክርላችሁ ነበር። ነገር ግን ያን ከማድረግ እናንተ ወደ ቢዲአው እየሮጣችሁና የጀሃነም መንገድ እየፈለጋችሁ ነው። ስለዚህ ወንድሞችና እህቶች እባካችሁ ከዛሬ ስህተታችሁ ተምራችሁ ነገ ለሚመጣው አመት ይህን ስህተት እንዳትደግሙት። ምናልባት ከዚህ ሁላ ከምትጨፍሩት አንዱ ቀልቡ ይመለሳልና ምናልባት ሌሎቻችሁም የዛን ፈለግ እንድትከተሉ አሳስባለሁ። አላህ ሂዳያ ይስጣችሁ። ደግሜ ደጋግሜ እባካችሁ ከዛሬ ስህተታችሁ ተምራችሁ ለነገ ትምህርት ወስዳችሁ እንደምትመለሱበት አልጠራጠርም። እንደነገርኳችሁ እናንተ በተለያየ ከተማ በተለያየ መስጊዶች ለጭፈራና ላልሆነ ነገር ለቢድአ ገንዘብ ስትበትኑበት የዋላችሁት ለውድ ሙስሊሞች ወንድሞቻችሁ፣ ስራ አጥተው ቤተሰብ ማስተዳደር ለማይችሉት፣ ቤት አጥተው ውጭ ለሚያድሩት ለነዛ ማለት ነው ኸይር ስራ ስሩላቸው። እንዲሁም ደግሞ ሙስሊሙ ማህበረሰብ በተለያዩ ገጠር አማ ቦታዎች በሽርክ እየተጨማለቀ ባለበት ዘመን ዑለማዎችና ኡስታዞች አጥተው ከሽርክ የሚመልሳቸው ማለት ነው አጥተው ባሉበት ዘመን እናንተ በእንደዚህ በቢዲአ ስትጨፍሩ መዋል በጣም ያሳዝናል። እባካችሁ ውድ ወንድሞቻችን እኛ እናንተን እንወዳችኋለን። ታዲያ ከዚህ ጥፋታችሁ ተመልሳችሁ ነገ ስህተታችሁን ተምራችሁ ለኸይር ስራ ለመስራት እሽቅድምድሞች ፍጠኑ ወይም ለዛ ተሳተፉ ማለት ነው። እና ዛሬ እንደዚህ ስትጨፍሩ የዋላችሁበት ከንቱ መሆኑን እባካችሁ ደግሜ ደጋግሜ ላሳስባችሁ እወዳለሁ። ነገር ግን የኔ ንግግር ለእናንተ ምንም አይደለችምና እንዲያማ ቢሆን ዑለማዎችና ኡስታዞችን የተናገሯችሁን ባዳመጣችሁ ነበር። ግን ምናልባት ሰይጣን ምናልባት ሊርቃችሁ ይችላልና ሰይጣን መውሊድ ያክብሩ፣ መውሊድ የእናንተ ነው፣ ነብዩ ሰርተውታል እያለ የሚጎተጉታችሁ አንድ ቀን በራቃችሁ ዘንድ ጭንቅላታችሁና አእምሯችሁ ተመልሳችሁ መውሊድ ቢድዓ መሆኑን ታስታውሱ ዘንድ እባካችሁ አላህን ፍሩ። ከመጀመሪያ ንግግሬ እንደተናገርኩት ዛሬ እንደዚህ ስትጨፍሩና ስትበትኑት የዋላችሁት ገንዘብ ለሙስሊም ወንድሞቻችሁ ለስራ አጦች ስራ ፍጠሩላቸው፣ ቤት ላጡ ቤት ፍጠሩላቸው። እባካችሁ ውድ ወገኖቻችን ሽርክ ላይ ለሚጨማለቁ እህቶች ወንድሞች በገጠራማ ቦታ እየሄዳችሁ ወይም ኡስታዞች እያሳተፋችሁ በዚህ በምትጨፍሩበት ብር ለሚቀጥለው ዓመት ወንድሞቻችንና እህቶቻችን ዲን አስተምሩበት ነው ምለው። ውድና የተከበራችሁ አቡ ቢላል ሚዲያ ተከታታዮች እህቶች፣ ወንድሞች በድጋሚ ይህን channel subscribe በማድረግ ቤተሰብ ይሁኑ። እንግዲህ ዛሬ ማለት ነው መውሊድን እንዲህ ሲጨፍሩብንና ሲደልቁብን ውለዋል። አላህ ሂዳያ ይስጣቸው ነው ምለው። እኔ እውነት ለመናገር እነዚህ ሲጨፍሩና ሲደልቁበት የዋሉት ሰዎች ማለት ነው እነሱ በከንቱ የሚያውሉት ብር እንዲህ በከንቱ የሚደፉት ገንዘብ ማለት ነው የተለያዩ ዑለማዎችና ኡስታዞች ማለት ነው የሚያስተምሩበት ለዲን ቢያውሉት ኑሮ በጣም ትልቅ ኸይር ስራ የሚያገኙበት ነበር። ነገር ግን ከነሱ በላይ ማንም አያውቅምና ተሰባስበውና ተጠራርተው እንዲህ ሊጨፍሩና ሊደልቁ በየሰፈራቸው እንዲሁም በየመስጊዳቸው ማለት ነው ሂደዋል። ታዲያ በጣም የሚያሳዝነውና የሚያናድደው ሙስሊሙ ማህበረሰብ ሁሉም ለመስገድ በሚጠቀምበት ቦታ ጫታቸውን እየበሉ የሚጨፍሩት በጣም ያሳዝናል። እባካችሁ ደግሜ ደጋግሜ እነዚህ የሚጨፍሩትና እነዚህ በምስል የምታዩዋቸውን ሰዎች ልነግራችሁ የምችለው ከዛሬ ስህተታችሁ ተምራችሁ ለነገ ሌላ ምዕራፍ እንደምትጓዙ አልጠራጠርም። አላህ ሂዳያ ይስጣችሁ። ውድና የተከበራችሁ አቡ ቢላል ሚዲያ፣ ይህ ቻናል አዲስ ነው፣ subscribe በማድረግ ቤተሰብ ይሁኑ። ይህ አቡ ቢላል ሚዲያ subscribe አድርጉ። የሁላችንም ሚዲያ ነው።